አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ፣ ዛሬ ደግሞ ፏ አብዬ የመጣውላችሁ እንዴት ነኝ? መቼም የኢትዮጵያ ሕዝብ እኮ ወይም መልበስ አለብሽ ወይም ገንዘብ ሊኖርሽ ይገባል አድናቆትን እንድታገኙ ማለት ነው። ዛሬ ሳልወዶ በህይወት ዘመኔ ፖለቲከኛ መሆን አልፈልግም ነበር፣ ግን ዛሬ በጣም የተለያየ ፖለቲከኛ ለመሆን አላማ አለኝ፣ እቅድ አለኝ። ስለዚህ ፖለቲካዬን አሁን እዚህ ብትን አደርገዋለሁ ማለት ነው። Hashamaa ijoollee Oromoo, akkam jirtan? Fayyaa jirtanii? Nagaa jirtanii? Akkami hundi keessan fayyumartanii? Gizee hunda uniformiidhaan dhufa, har'a garuu yoo fayyadee dhufeera, inshaallah yoo rabbi jedhee jechaadha. Nuyi Itoophiyaawii jechaan gizee uffannee, gizee ganzaba qabaannee, gizee makiina qabaannee, gizee woo tokko qabaanne, waan tokko qabaanne hundi keenya nu adannaqaa, famous teenya jechaadha. Kanaafiyyuu har'a faa jedheen dhufe, famous na godhaa. ጎል ጎል 60 ልገባ ነው እና guys ማለት ነው። እስቲ እኔ አንድ ዛሬ የምናገረው ፖለቲካ አንድ ሁለት ሶስት ናቸው። Share አድርጋቸው። ለምን ብትሉት ብዙ ጊዜ even ስደት ላይ ያለነው ሰዎች ሁላ ራሱ ማለት ነው በሆነ ሰዓት ላይ እንትን ሲባል ማንም ዞር ብሎ አያያቸውም። ልክ የሆነ ሰዓት ላይ famous ሲሆኑ ይቆለላሉ። እውነት ለመናገር አሁን በተለያየ ቦታ ላይ የተለያየ ነገር እየሆነ ነው እና እኔ ስደት ላይ ነኝ ያለሁት። ብዙ ጊዜ መርዳት እፈልጋለሁ። በ inbox አናግሩኝ፣ እንዲህ አድራሻ ስጡኝ ብላቸው ራሱ አይሰጡኝም። ምክንያቱም እኔ famous አይደለሁማ። ለምን እንደሆነ አላቅም። ያስተዋውቃሉ፣ ግን ለወገኔ ብላችሁ ስትነሱ ደግሞ የሚያናግራቸው ሰው የለም። ይወጡና በአንድ ጊዜ ታታታ የሚሰሩት ለስም ነው ወይን እውነት ለእርዳታ ነው? ይሄ በጣም ግራ ገብቶኛል። በተለያየ ልብስ ራሱ ሲሸጡ ማለት ነው ልብስ ያስተዋውቃሉ፣ ግን በ inbox ስናገራቸው ወይን ያመናጭቃሉ ወይን ጭራሽ መልሱን አይመልሱም ማለት ነው። ስለዚህ እንደ ኢትዮጵያ ግን ባለጌ አለ? እንደኛ ግን ማለት ነው እንደኛ አበሻ ምቀኛ አለ ወይ? ወይ እውነቴን ነው የምላችሁ። በቃ ማጨብጨብ በደረሱበት እንዲህ ማጨብጨብ ማጨብጨብ፣ አንድ ቁም ነገር የላቸውም። ዛሬ ጠዋት ተነስቼ ቲክቶክ ላይ እኔ መርዳት እፈልጋለሁ ሰው እንደመሆኔ በ inbox አናግሩኝ ብዬ ቪዲዮ አስቀምጬ ወጣሁ። አይደለም ሊያናግሩኝ ዞር ብሎ አላዩኝም። እውነቴን ነው የምላችሁ። ምክንያቱም ዩኒፎርም ለብሼ ነዋ ቲክቶክ ላይ የምገባው፣ ዩኒፎርም ለብሼ ነዋ ዩቱብ ላይ የምገባው። ስለዚህ ህዝብ የሚያስበው በልብስ ነው። ገብታችኋል አይደል? በልብስ ነው። ስለዚህ ዘንጡ። የተለያየ ልብስ እየገዛችሁ መዘነጥ አለባችሁ፣ አድናቆት እንድታገኙ famous እንድትሆኑ ማለት ነው። ስለ አንተ ሰው መሆን አያሳስባቸውም ህዝብን ማለት ነው። ፖለቲካ ስላችሁ ሌላ ነገር እንዳይመስላችሁ። ምክንያቱም ይሄ ነገር የተለመደው ከየት ነው ቢባል ከኢትዮጵያ አርቲስቶች ናቸው። እንዳላቸው follow ኣቸውን subscribe ኣቸውን ብድግ አድርጉት። ወላሂ ነው የምላችሁ፣ መኪናቸውንም ቤታቸውን እስከሚሸጡ ድረስ ድህነት ይገባባቸዋል። አሁን ላይ ግን ማለት ነው የኢትዮጵያ ሕዝብ እንደዚህ እየተናወጠ በየትኛውም ዓለም ላይ በየትኛውም ቦታ ላይ እኔ አከሌ አከሌ አልልም ማለትም አልፈልግም። ሰው እንደመሆኔ ብቻ ነው ማሰብ የምችለው ማለት ነው። ስለዚህ የኢትዮጵያ አርቲስቶች ተኳኩለሽ እየወጣሽ በየቦታ እንዲህ እንዲህ ከምትጨፍሪ ይሄንን ለህዝቤ እያልሽ መጮህ ነበረባችሁ፣ ግን አልጮዋችሁትም። ስላልጮዋችሁት እንዳላችሁ የእነሱ ፊልም፣ የእነሱን ኢንስታግራም፣ ኢሞ ምኑ ምኑ እንዳለ አንሱት እንዳለ ማለት ነው። እንዴ ኢትዮጵያ ላይ ሰው ሲታመም የአረብ ሀገር ሴት ናት። ኢትዮጵያ ላይ የሆነ ነገር ሲፈጠር የአረብ ሀገር ሴት ናት። እንዴ አሁን እኮ የአረብ ሀገር ሴት ራሱ ከኢትዮጵያ አርቲስቶች ለመዱትና ማለት ነው አንድ follow ያላት ወይም 4000 5000 follow ያላትን ሴት እንትን ካዩ famous ትሆናለች። ተመልሳ ሰውን አታናግርም። ለምን እንደሆነ አላውቅም። ለምንድን ነው እንደ ሰው እርስ በራሳችን እማንገምተው? እኛ ሰው ነን አይደል? አንቺን የሚሰማሽ እኔን ይሰማኛል፣ አንተን የሚሰማህም ደግሞ እኔን ይሰማኛል አይደል? ስለዚህ እንደ ሰው መሆናችን ብናስብ ምን አለበት? በየሚዲያ እየወጣችሁት ለዩቱብ፣ ለቲክቶክ፣ ለ follow፣ ለ subscribe ከመጮህ በትክክለኛ የጮኻችሁበትን ነገር መስፈርት አድርጋችሁ ተከታትላችሁ አድራሻ ለሚፈልገው አድራሻ መስጠት፣ አድራሻ የማይፈልገው ለራሱም አይጽፍም እሱ። ስለዚህ አሁን አድራሻ የሚፈልገውን እዛ ትተውትና የሰደባችሁን ይዘታ አያችሁት፣ ይሄንን እንደዚህ ምን አስባላችሁ?
እውነት ከልባችሁ ከሆነ ማስታወቂያ አድርጋችኋል አይደል? ተከታተሉና የሚፈልገው መርዳት የሚችሉት አሉ። መቼም ሁላችንም አንድ ነን ማለት አይደለም እኮ፣ የሁላችንም አተሳሰብ በጣም ይለያል። ስለዚህ ለሀገራችሁ ለወገኖቻችሁ መልካም ነገር መስራት ከፈለጋችሁ የለቀቃችሁት ማስታወቂያ ላይ እየገባችሁ የተለያየ ነገርን ማየት አለባችሁ። ምክንያቱም ሁላችንም ሰው እንደመሆን መርዳት እንፈልጋለን። እኔ በነገራችን ላይ ደክሞኝ ነው የተውኩት። ምክንያቱም ዞር ብሎ አያዩ፣ ማስታወቂያ ብቻ ነው የሚለቁት። ከዛ በተረፈ ማንም፣ ምክንያቱም በዩኒፎርም ነው የምወጣ። እኔ በዩኒፎርም ስለምወጣ እናውቃለሁ። በቃ ደሃ ነኛ። በጣም ነው የሚገርመው። ልብ ይስጣቸው ነው የምለው። ለኢትዮጵያ አርቲስቶች ደግሞ ወላሂ ነው የምላቸው፣ subscribe ኣችሁን አንሱ፣ እስከ ጥግ ድረስ እንትን share አድርጉላቸው። Share ማለት ነው። እየተኳኳለች እንዲህ በማን መሰላችሁ? እኛ በመዳም ቤት ለምንሰራው ለአረብ ሀገር ያለን ሰዎች እንደ ኢትዮጵያ ሰውን የሚንቅ ሰው የለም። እንደኛ ሀበሻ ሰውን የሚንቅ የለም። እውነት ለመናገር ለስድብ ቢባል ይሄኔ እየተሯሯጣችሁ ነው የምትገቡት። የተለያየ ነገር መጥፎ ነገር ስታዩት በጣም የተለያየ ነገር ለማድረግ ወይ ለመሳደብ የምትሮጡት ሩጫ ሌላ ነው ከሚባለው በላይ ማለት ነው። ሰውን ለማቋሸሽ፣ ሰውን ለመናቅ አንዲቷን ቀን እንደ ሰው መዝናችሁ አታውቁም። ምክንያቱም ራሳችሁን ስለማትመዝኑ ሊሆን ይችላል፣ አይታወቅም። የዛሬ ፖለቲካዬ ይሄን ነበረ። ከሰማችሁ ሰምታችኋል። እስከ ጥግ ድረስ share አድርጉ። ለኢትዮጵያ አርቲስቶች የምታደርጉት ነገር አንሱ፣ ሁሉንም ነገር። እውነቴ ነው የምላችሁ ሁላችሁም ማለት ነው። ምክንያቱም እናንተ አረብ ሀገር ላይ ሆነን እኛ አረብ ሀገር ላይ ሆነን ማን ነው የሚጮውልን? ሳውዲ አረቢያ ላይ እዩት እስቲ፣ ማን ነው የጮኸ? አመት 2 አመት ስንት አመት ነው እየታሰሩ ከስር ከስር አልፎ በጣም ጩኸት ሲበዛ አልፎ ይወጣሉ። አንድ የኢትዮጵያ አርቲስቶች ወጥቶ ወገኔ ነው የታሰረው፣ በሰው አገር ላይ ነው፣ እንጀራ ፍለጋ ነው የወጣው፣ ስለዚህ ግዴታ እኛ ልንቆምላችሁ ይገባል ብሎ አውርተዋል። ገብቶ ጮኸዋል። ምን አድርገዋል? እነሱ እኮ በእኛ subscribe እኛ በምናየው ነው ቤት፣ መኪና፣ ሁሉ ነገርን እየገዙት ማለት ነው። ምክንያቱም ፊልማቸው እኛ ካላየነው ማንም ሊያይላቸው አይችልም። ምን ተደርጓል? ሁሉንም ነገር አረብ ሀገር ያለው ሴት ነው። አረብ ሀገር ያለን ሰዎች ነን፣ ከወንድ እስከ ሴት ማለት ነው። ከዛም አልፎ ደግሞ አረብ ሀገር ላይ ያላችሁትም ደግሞ ምን አመጣችሁት? ልክ የሆነ subscribe ኣችሁ ከፍ ሲል ወይም ደግሞ follow ኣችሁ ከፍ ሲል እናንተም ጥባራችሁ እስከ አፍንጫ ድረስ ምንድን ነው? ሰውን እንደ ሰው አትገምቱም? እናንተ ላይ የሚሰማውን ስሜት እዛ ቦታ ይሰማል ብላችሁ አታስቡም? ዛሬ አስጨዋችሁኝ። ከዚህ በላይ መጮህ አልፈልግም። ለማንኛውም እርዳታ ላይ በወሎም ሆነ በየትኛውም ቦታ ላይ ለወገኔ ለመቆም ዝግጁ ነኝ። ግን በ inbox አናግሩኝ፣ አድራሻ ስጡኝ። እኔ እስካሁን ብዙ ጊዜ ለፍልፌ ያለሁ ግን ማንም hi አላለኝም። ምክንያቱም ዩኒፎርም ለባሽ ነኝ እኔ። ለዛ እኛ አበሾች የታወቅነን እኮ ንቀታችን እስከ ጥግ ድረስ ነው። ዩኒፎርም ለብሰን ስንገባ የምንበላ ራሱ አይመስላቸውም። ግን እኛ ማንነታችን ለማሳየት ነው እንጂ እኔ ልብስ ብለብስ ከማንም እበልጣለሁ፣ ከማንም ማለት ነው። ግን ራሴን ከልብስ ጋር አላወዳድርም። ራሴን የማወዳድረው ከራሴ ጋር ነው። ገብቷችኋል አይደል? ለማንኛውም መልካም ጊዜ።
ብዙም አትዘኑ። ምክንያቱም
እኔ በዚች ቲክቶክ ላይ ማለት ነው ስንቶቹ ጭንቅላታቸው በጣም ሰፊ የሆነ ከራሳቸው አልፎ ሰውን የሚያስተምሩት ብዙዎች ናቸው። ሌሎቹ ደግሞ ጭንቅላታቸው እንደ ድፍን ያለው አገሩን ላይ የሚበጠብጡት አሉ። እውነቴን ነው የምልህ፣ ይጨምርልህ። ወላሂ አንዳንድ ሰዎች ሳያቸው እንዴት ደስ እንደሚለኝ የኢትዮጵያ ልጆች ምርጦች እላለሁኝ። አንዳንዱን ደግሞ ሳስብ በስድብ የተመቱ ናቸው። እውነትን ነው። በርታ።
በር አይዘጋም፣ አይከፍትም።
አንደኛ አቦ ይመች።
አይመስላችሁም?